ዛሬ ትንሽ እንድናይ የምፈልገው ስለ መንፈስ ቅዱስ ነው። አብሯቸው እንዴት መንፈስ ቅዱስ እንደሰራ፣ እንዴት encounter እንዳደረገ አለፍ አለፍ እያደረግን ሐዋርያት ስራን እንተርካለን። መንፈስ ቅዱስ እንዴት ነበር አብሮ ሲሰራ የነበረው? እንዴት ነው የሚሞሉት? እንዴት ነው የእግዚአብሔርን ኃይል፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን አጀንዳ entertain የሚያደርጉት? ጌታ እንዴት ነው encounter የሚያደርጋቸው፣ የሚነካቸው፣ የሚዳስሳቸው የሚለውን እናያለን። እንግዲህ ሐዋርያት ስራ ሲጀምር ጀምሮ ነው ስለ መንፈስ ቅዱስ አጀንዳው ያደረገው። ጌታ ኢየሱስ ክርስቶስ አብሯቸው 40 ቀን ስለ እግዚአብሔር መንግስት ሲያስተምራቸው ገና ምዕራፍ 1 ላይ ቁጥር 4 እና 5 ላይ እንደዚህ ይላቸዋል። ናቲ ታነብልኛለህ። ሐዋርያት ሥራ ምዕራፍ 1 ከቁጥር 4 እስከ 5።
ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ።
ስለ መንፈስ ቅዱስ ላይ ነው ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ የነገራቸው። እንዳይወጡ አብ የሰጠውን የተስፋ ቃል ጠብቁ አላቸው። ዮሐንስ በውሃ አጥምቆ ነበር። ከጥቂት ቀን በኋላ ግን በምን ትጠመቃላችሁ? በመንፈስ ቅዱስ ትጠመቃላችሁ ብሎ ሹክ አላቸው፣ አስታወሳቸው። አብ የሰጠውን የሚለው ለካ ሐዋርያው ዮሐንስ መጥምቆ ዮሐንስ የተናገረውን ነገር ነው። እኔ ከኔ በኋላ የሚመጣው በእሳት ያጠምቃችኋል፣ የጫማውን ጠፍር ልፈታ የሚገባኝ አይደለሁም እያለ የሚናገረው ለካ አብ የሰጠው ይሄ ትልቁ አብ የሰጠው ተስፋ ቃል ነው። ስለዚህ ጌታ ኢየሱስ ክርስቶስ አብ የሰጠውን የተስፋ ቃል ጠብቁ፣ እኔ ከጥቂት ጊዜ በኋላ እሄዳለሁኝ። እኔ ከሄድኩ በኋላ ግን ምን ይሆናል? መንፈስ ቅዱስ አብ የሰጠውን የተስፋ ቃል ይሰጣችኋል አላቸው። ብዙም አልቆየም። ምዕራፍ 2 ላይ ከጥቂት ቀን በኋላ የሚገርም ነገር ሆነ። ምዕራፍ 2 ከቁጥር 1 እስከ 4 foundation ኑን ከሰራን በኋላ ነው የምንነጋገረው።
የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉም ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር።
የበዓለ 50 ቀን 50ኛው ቀን ጌታ ባረገ በ50ኛው ቀን ላይ የበዓለ 50 ሆኖ ሰዎች ሁሉ ሌላ በዓል ላይ ናቸው ያሉ፣ ተሰብስበው በዓል ነው የሚያከብሩት። እነሱ ግን በዓል ጉዳያቸው አልነበረም። ጌታ የነገራቸው ምን አለ? የተስፋ ቃል አለ። ጠብቁ፣ ኃይል ትሞላላችሁ፣ በመንፈስ ቅዱስ ትጠመቃላችሁ ብሏቸው ነበር። ስለዚህ አየሩ thick ነበረ። እሱን እየተጠባበቁ ነበረ። ድንገት አሁን የተነበበው ነገር ሆነ። እንደሚነጥቅ አውሎ ነፋስ ቤቱን ሞላው። የተከፋፈሉ ልሳኖች ታዩአቸው። ሁሉም መንፈስ ቅዱስ እንደሰጣቸው በአዳዲስ ቋንቋዎች ምን ይሉ ጀመር? ይናገሩ ጀመር። ከዛ በኋላ የሆነውን ታሪክ እናውቃለን። መንፈስ ቅዱስ በሕይወታቸው ሆኖ አስገራሚን ነገር ማድረግ ጀመረ። በቤተ መቅደስ ሄደው ሐዋርያት ሥራ ምዕራፍ 3 ላይ ያንን ሽባ ሰው ብርና ወርቅ የለንም፣ ያለንን ምን እናደርጋለን? እንሰጥሃለን፣ በጌታ በኢየሱስ ስም ተነሳና ተመላለስ ማለት ጀመሩ። ኃይል እየተሞሉ በአስጨናቂ ሁኔታ በወደረኞቻቸው ፊት የእግዚአብሔርን ቃል የእግዚአብሔርን ወንጌል መናገር ጀመሩ። ወንጌል ቀጠለ ቀጠለና ምዕራፍ 8 ላይ ሰማርያ ገባ። ፊልጶስ ትዝ ይላችኋል። ሰማርያ ገብቶ አስደናቂ የሆነውን ተአምራት አደረገ። ጥቂት ሰዎች ደግሞ እዛ ዳኑ። መዳናቸውን የሰሙ ጴጥሮስና ዮሐንስ በኮረኮንች ሂዱ በአስፋልት አላቅም ተላኩና ወደ እነዛ ጥቂት ያመኑ ሰዎች ሄዱ። እዛ ምን ተፈጠረ? ሐዋርያት ሥራ ምዕራፍ 8 ከ14 እስከ 18 እናንብብ።
በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል መቀበላቸውን በሰሙ ጊዜ ጴጥሮስና ዮሐንስ ወደ እነርሱ ላኳቸው። እነርሱም ሰማርያ በደረሱ ጊዜ መንፈስ ቅዱስ እንዲቀበሉ ለሰማርያ ሰዎች ጸለዩላቸው። ምክንያቱም በዚያን ጊዜ በጌታ ኢየሱስ ስም ተጠምቀው ነበር እንጂ ገና መንፈስ ቅዱስ በአንዳቸውም ላይ አልወረደም ነበር። ስለዚህ ጴጥሮስና ዮሐንስ እጃቸውን ጫኑባቸው፣ እነርሱም መንፈስ ቅዱስን ተቀበሉ።
ሁለት ምዕራፍ እልፍ እንዳለ ደግሞ መንፈስ ቅዱስ ለመጀመሪያ ጊዜ አህዛብ ላይ ወረደ።
ቀርኔሌዎስ ቤት የሆነውን ነገር ታስታውሳላችሁ አደለ? Dramatic የሆነ ነገር ሆነ። እግዚአብሔር መልአኩን ልኮ ለቀርኔሌዎስም ይናገረዋል፣ ለጴጥሮስም ይናገረዋል። ጴጥሮስ መንፈስ ቅዱስን ተሞልቷል። ሌላ መገለጥ ያስፈልገው ነበር። ሌላ ራእይ ያስፈልገው ነበር። ያንን ራእይ አየ። ሶስት ሰዎች ይመጣሉ አለው መንፈስ ቅዱስ። ይገርማል። መንፈስ ቅዱስ ተናገረው። ልክ እንዳለው እነዛ ሰዎች መጡ፣ ይዘውት ሄዱ። የት? ቀርኔሌዎስ ቤት። ከዛስ ሙሉ picture ኡ የለውም። ቀርኔሌዎስም ሙሉ picture ኡ የለውም፣ ሙሉ መረጃው የለውም አይደል? ሙሉ መረጃው የለውም እኮ። እኔ እንደዚህ እንደዚህ ተባልኩ፣ እሺ፣ እኔም እንደዚህ እንደዚህ ተባልኩ፣ እሺ፣ በቃ ገብቶኛል ብሎ የእግዚአብሔርን ቃል ሲናገር አስገራሚ ነገር ሆነ። ሐዋርያት ሥራ ምዕራፍ 10 ከ44 እስከ 48 እናደምጣለን።
ጴጥሮስ ይህን እየተናገረ ሳለ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው።
እግዚአብሔር የተመሰገነ ይሁን። ቀጥል።
ከጴጥሮስ ጋር የመጡት ከተገረዙት ወገን የሆኑት አማኞች የመንፈስ ቅዱስ ስጦታ በአሕዛብ ላይ ደግሞ መፍሰሱን ሲያዩ ተገረሙ።
እግዚአብሔር ይመስገን።
ይኸውም በልሳን ሲናገሩና እግዚአብሔርን ሲያመሰግኑ ስለሰሟቸው ነው። በዚያ ጊዜ ጴጥሮስ እንዲህ አለ፣ እነዚህ ሰዎች እንደኛ መንፈስ ቅዱስን ስለተቀበሉ እንግዲህ በውሃ እንዳይጠመቁ የሚከለክላቸው ማን ነው? ስለዚህ በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው። ከዚህ በኋላ ጴጥሮስ ጥቂት ቀን ከእነርሱ ጋር እንዲቀመጥ
Thank you። ጌታ ይባርክ። ድንበር ተሻጋሪው መንፈስ ቅዱስ፣ ድንበር ተሻጋሪው መንፈስ ቅዱስ አሕዛብ ጋር መጣ። ሁሉን የሚያካትተው፣ ሁሉን የሚያያይዘው፣ የጥል ግድግዳን የሚያፈርሰው መንፈስ ቅዱስ ቀርኔሌዎስ ቤት ገባ። ጥቂት አለፍ እንዳልን ከቀርኔሌዎስ ቤት ወደ ኤፌሶን ጎዳና ደግሞ መንፈስ ቅዱስ ሄደ። መንፈስ ቅዱስ በመካከላቸው ታላቅ ነገር አደረገ። ሐዋርያት ሥራ ምዕራፍ 19 ከ1 እስከ 7።
በነበረበት ጊዜ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። በዚያም አንዳንድ ደቀ መዛሙርትን አግኝቶ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ እንዲያውም መንፈስ ቅዱስ መኖሩን እንኳን አልሰማንም አሉት። ጳውሎስም ታዲያ በምን ተጠመቃችሁ? አላቸው። እነርሱም የዮሐንስን ጥምቀት አሉት። ጳውሎስም የዮሐንስ ጥምቀትማ የንስሐ ጥምቀት ነበር፣ ዮሐንስም ራሱ ሰዎች ከእርሱ በኋላ በሚመጣው በኢየሱስ እንዲያምኑ ተናግሯል አላቸው። እነርሱም ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በላያቸው በጫነ ጊዜ መንፈስ ቅዱስ ወረደባቸው፣ በሌሎች ቋንቋዎች ተናገሩ፣ ትንቢትም ተናገሩ። ሰዎቹም በአጠቃላይ 12 ያህል ነበሩ።
እግዚአብሔር ይመስገን። መንፈስ ቅዱስ በመሃል በመሃል አስደናቂ ነገር ይሰራ ነበር። በሐዋርያት ሥራ ውስጥ ያየነውን ታምራት ተገርመንበት ከሆነ ይሄ የሐዋርያት ሥራ አይደለም። ይሄ የማን ሥራ ነው? የመንፈስ ቅዱስ ሥራ ነው። እስቲ እንደገና በሉ። ይሄ የመንፈስ ቅዱስ ሥራ ነው። እግዚአብሔር በተአምራት ያንን አስደንጋጭ የሆነውን ስቃይ በጌታቸው ላይ ያደረጉት ሰዎች ፊት ደፍረው መናገር የቻሉት፣ ኢየሱስን እናንተ የሰቀላችሁት ማለት የቻሉት፣ የእግዚአብሔርን ኃይል የተለማመዱት፣ የእግዚአብሔርን ሞገስ የተለማመዱት፣ ሲወግሩት ይቅርታ ማለት የቻለው እስጢፋኖስ እግዚአብሔር በአስደናቂ ሁኔታ በመካከላቸው ድንቅን ነገር ያደረገበት ሚስጥር ማን ነው? መንፈስ ቅዱስ ነው። ስለዚህ የሐዋርያትን ዘመን ተመልሰን እንደገና እንየው እያልን ከመንፈስ ቅዱስ ተለይተን ያለ መንፈስ ቅዱስ እንድገመው ማለት አንችልም። እሱ ነው ሞገሳችን፣ እሱ ነው ክብራችን፣ እሱ ነው ሕልውናችን። እግዚአብሔር ከኛ ጋር ሆኖ ባለታሪክ ካደረገን፣ ስራን ከሰራ፣ ሰዎችን ካዳነ፣ ክብሩን ከገለጠ፣ የማዳንና የመፈወስ ኃይሉ በመካከላችን ከተገለጠ መንፈስ ቅዱስ ከኛ ጋር ሆኖ ነው የሚገለጠው። ስለዚህ ዛሬ እነዚህን አራቱን ታሪኮች እያየን ተመሳሳይ ከሆኑ ነገሮች ውስጥ፣ ተመሳሳይ ከሆኑ በአራቱም ነገር ውስጥ፣ በአራቱም ታሪኮች ውስጥ ያሉ ተመሳሳይ ነገሮችን ለማውጣት እንሞክራለን። ምክንያቱም እንደገና በእኛ ሕይወትም ምን እንዲል፣ እንዲደገም፣ በእኛ ሕይወት ውስጥ የእግዚአብሔር መንፈስ መገኘት፣ የእግዚአብሔር መንፈስ በኃይል መስራት ሆኖ እንድናየው፣ ስጋ ለብሶ እንድናየው፣ የሐዋርያት ሥራ ታሪክ እንደገና እንዲደገም፣ እንደገና እንዲያደርግ በእነዚህ ክፍሎች ውስጥ የምናያቸውን ነገሮች እንመለከታለን። ሶስት ነገሮችን ቶሎ ቶሎ ብዬ እናገራለሁ። ሶስት ነገሮችን ከዛ በኋላ ረጅም የምንጸልይበት ጊዜ እንዲሆን ነው የምንፈልገው። ስለ መንፈስ ቅዱስ አውርተን ከመንፈስ ቅዱስ ጋር ሳንገናኝ መውጣት ምስኪንነት ነው። ዛሬ መንፈስ ቅዱስ ያገኘናል። የሚያምን አሜን ይበል። ያገኘናል። የመጀመሪያው በእነዚህ ታሪኮች ውስጥ ሁሉ የምናየው ነገር መንፈስ ቅዱስ የወረደው በዳኑ ሰዎች ላይ ነው። መንፈስ ቅዱስ ሁሉንም ስናይ በዳኑ ሰዎች ላይ ነው የወረደው። የመጀመሪያው ክፍል ላይ ጌታ ኢየሱስ ክርስቶስ ከነሱ ጋር የቆየ፣ ከነሱ ጋር አብሮ የከረመ፣ ከነሱ ጋር አብሮ የተጓዘ፣ አብረው ሲያመልኩት የነበረ፣ ሉቃስ ወንጌል ምዕራፍ 24 ላይ እንደውም በጣም ተደንቀው እያመለኩት ነበር፣ እያመሰገኑት በደስታ ከጌታ ጋር ነበሩ። አብረው የነበሩ ሰዎች ናቸው። የዳኑ ሰዎች ናቸው። የዳኑ ብቻ ሳይሆን ለመንፈስ ቅዱስም እንግዳ አልነበሩም። መንፈስ ቅዱስን ተቀብለዋል። ዮሐንስ ወንጌል ምዕራፍ 20 ላይ ላሳያችሁ። ኢየሱስም እንደገና ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አላቸው። ይህንንም ካለ በኋላ እፍ አለባቸውና እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ አላቸው። እነዚህ ሰዎች የዳኑ ሰዎች ናቸው። መጽሐፍ ቅዱሳችንም የሚያስተምረን ድነት የሚሆነው የሞተው መንፈሳችንን መንፈስ ቅዱስ ሲያገኘው ነው፣ ዳግም ስንወለድ ነው። ታዲያ ምንድን ነው ጌታ ኢየሱስ ክርስቶስ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ለምን አላቸው? ስለ መጠመቅ፣ ስለ መንፈስ ቅዱስ መጠመቅ ስናስብ መጽሐፍ ቅዱሳችን የሚያስተምረን የመንፈስ ቅዱስ መጠመቅ የሚለው ትርጉም ሁለት ትርጉም አለው። አንደኛው ትርጉም ልክ ሉቃስ እንዳለው፣ ሉቃስ እንደተናገረው፣ ሉቃስ ያለውን የመንፈስ ቅዱስ መጠመቅ ነው የምትለው የሚባለው የመንፈስ ቅዱስ መጠመቅ ቀጥሎ የምናየው ነው። ሌላኛው መንፈስ ቅዱስ መጠመቅ የሚለውን ከአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ እንመልከት። መንፈስ ቅዱስ መጠመቅ ስንል ምን ማለታችን ነው የሚለውን ነገር አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 እንደዚህ ይላል። እኔ አነበዋለሁኝ። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይም ነፃ ሰዎች ብንሆን፣ እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናል። ሁላችንም አንዱን መንፈስ እንድንጠጣ ተሰጥቶናል። በዳንን ጊዜ መንፈስ ቅዱስ እንጠመቃለን። ሁሉ የዳነ ሰው መንፈስ ቅዱስን ተቀብሏል። መንፈስ ቅዱስን ተቀብያለሁ በል እስቲ። የዳንን ጊዜ በጣም ብዙ ጥቅሶች ልነግራችሁ እችላለሁ። አንድ ልጨምርላችሁ። ቲቶ ላይ፣ ቲቶ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል፣ እንደ ምሕረቱ መጠን ለአዲስ ልደት የሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን ይላል። የዳንነው በመንፈስ ቅዱስ መታደስ ነው። Regenerate የሆንነው ማለት ነው። ሙታን ነበርን። መንፈስ ቅዱስ ግን ምን አደረገን? አደሰን፣ አዳነን። የመንፈስ ቅዱስ ጥምቀት ያኔ ተከናወነ። ኤፌሶን ላይም በመንፈስ ቅዱስ እንደታተምን ይናገራል። የመንፈስ ቅዱስ ማደሪያ እንደሆንን ሌሎች ክፍሎች ላይ ይናገራል። ምናልባት መጽሐፍ የምትፈልጉ ሰዎች ካላችሁ የመንፈስ ቅዱስ ጥምቀት በሕይወታችን የመጀመሪያ የሚከናወንባቸውን ነገሮች የሚናገሩ የእግዚአብሔር ክፍሎችን፣ መጽሐፍ ቅዱስ ክፍሎችን ልነግራችሁ እችላለሁ። ኤፌሶን 1 ከ13 እስከ 14፣ ዮሐንስ ወንጌል ምዕራፍ 3 ከ5 እስከ 8፣ ሁለተኛ ቆሮንቶስ ምዕራፍ 1 ከ21 እስከ 22፣ አንደኛ ዮሐንስ ምዕራፍ 20 ከ21 እስከ 22። እነዚህ ክፍሎች ሁሉ የሚነግሩን በዳንን ጊዜ መንፈስ ቅዱስ እንደምንቀበል ነው። በዳንን ጊዜ የመንፈስ ቅዱስ ጥምቀት እንደሚሆንልን ነው። ሐዋርያት እፍ አለባቸውና መንፈስ ቅዱስን ተቀበሉ። ለነዚህ ግን መንፈስ ቅዱስን መጠመቅ፣ መንፈስ ቅዱስን መሞላት ያስፈልጋቸዋል ብሏቸዋል። መንፈስ ቅዱስን ለተቀበሉ ከጥቂት ቀን በኋላ ብሎ ከጥቂት ቀን በኋላ መንፈስ ቅዱስን ምን ታደርጋላችሁ? ትቀበላላችሁ። ኃይልን እስክትቀበሉ ድረስ ምዕራፍ 1 ቁጥር 8 ከኢየሩሳሌም ምን አትበሉ፣ አትውጡ።
ይሄኛው regenerate ለማድረግ፣ ለመዳን ከእግዚአብሔር መንፈስ ጋር የምንተዋወቅበትና የምንገናኝበት የዳግም ልደት መጠመቅ ሳይሆን ለሁለተኛ ዓላማ መንፈስ ቅዱስ ወደኛ ህይወት ሊመጣ ያስፈልገዋል። ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ። ፊት ለፊታችሁ የምትጋፈጡት ነገር በሰው አይምሮ፣ በሰው እውቀት፣ በሰው ኃይል አይሆንም። ከላይ ከሰማይ በሚለቀቀው የእግዚአብሔር ኃይል ነው የሚሆነው። ስለዚህ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ። በኢየሩሳሌም ቆዩ። ወገኖቼ፣ ከኢየሱስ ጋር አብረው እየተጫወቱ፣ አብረው ቃሉን እየሰሙ፣ ለ3 ዓመት አብረው ቆይተው፣ እንደገና ተአምራቱን አይተው፣ የተወጋውን እጁን አይተው፣ አብረው ደግሞ ከመነጠቁ በፊት አብረው የነበሩ ሰዎች እንደዚህ ከተባሉ እኔና እናንተማ እንዴት መንፈስ ቅዱስ አያስፈልገንም? እስቲ መንፈስ ቅዱስ ያስፈልገኛል በል። የመንፈስ ቅዱስ ሙላት ያስፈልገናል ወገኖቼ። ይሄኛው ሙላት ለመዳን የሚሆን ሙላታችን አይደለም። ይሄኛው ሙላት በህይወታችን መንፈስ ቅዱስ ሁለንተናችንን ተቆጣጥሮ ለአገልግሎታችን፣ ህይወታችን እግዚአብሔርን እንዲያከብር፣ አገልግሎታችንን ተልኳችንን በኃይል እንድንወጣ የሚያደርግ የእግዚአብሔር ኃይል፣ የእግዚአብሔር መገለጥ፣ የእግዚአብሔር ሙላት ያስፈልገናል። ይሄንን ነው ያየነው። ሁሉም ክፍሎች ላይ በዳኑ ሰዎች ላይ ነው መንፈስ ቅዱስ የወረደው። ለመንፈስ ቅዱስ እንግዳ የሆኑ ሊመስላቸው ይችላል። ነገር ግን መንፈስ ቅዱስን ተቀብለዋል። ሰዎች በመንፈስ ቅዱስ ሳይጠመቁ መዳን አይችሉም። በዚህ ዓለም አለቃ ፈቃድ ተመላለሳችሁ፣ ሙታን ነበራችሁ ይላቸዋል። ሙታን ነበርን፣ መንፈሳችን ሞቶ ነበር። ነገር ግን ለዳግም ልደት እንደገና ልጆቹ ያደረገን፣ አባ አባ ብለን የምንጮህበትን መንፈስ የሰጠን እግዚአብሔር የተመሰገነ ይሁን። እሱ ግን ብቻውን አይበቃም። ለዛ ነው ከጥቂት ቀን በኋላ በመንፈስ ቅዱስ ኃይል ልትጠመቁ ይገባችኋል ያላቸው። እንዴት ደስ ይላል ስለ መንፈስ ቅዱስ ማውራት! ሃሌሉያ። ሁለተኛው፣ አራቱም ክፍሎች ላይ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ መገኘት የሚታይ ነበረ፣ የሚታይ ነበረ። Experience የሚደረግ ነበረ። ሰዎች ጌታን ሲቀበሉ ጌታና እኛ ነን የምናውቀው። መንፈስ ቅዱስ በሕይወታችን ይነካል። ይሄኛው የመንፈስ ቅዱስ መፍሰስ፣ ይሄኛው የመንፈስ ቅዱስ ሙላት ግን vivid ነበረ፣ በጣም የሚታይ ነበር። ሰዎች ሁሉ የሚያስተውሉት ነበረ። ቅድም ያነበብነው ክፍል ላይ ምን ይላል? እንደዛ እየጸለዩ ያለ እንደሚነጥቅ አውሎ ንፋስ። አሜን። አትፍሩ፣ አሜን በሉ። በሮቹ አሁን ተከፍተዋል። ንፋስ እየገባ ነው አይደል? እንደዚህ አይነት gentle wind አይደለም። እኛ በዜና ነው የምናውቀው፣ ወይም ውጭ ሀገር የነበሩ ሰዎች ካልሆኑ በስተቀር። Hurricane አለ አይደል? በጣም የሚነጥቅ አውሎ ንፋስ፣ በጣም hurricane። ልክ እንደዛ ነው ቤቱን ሞላው የሚለው። የሚታይ ነበረ ወገኖቼ፣ የሚዳሰስ ነበረ፣ ሰዎች የሚደነቁበት ነበረ። የመንፈስ ቅዱስ ሙላት it was vivid በአራቱም ክፍሎች ውስጥ። እንደሚነጥቅ አውሎ ንፋስ ቤቱን ሞላው። በእሳት የተከፋፈሉ ልሳኖች ታዩአቸው። በአንደበቶቻቸው ላይ ልሳኖችን መናገር ጀመሩ። የእግዚአብሔርን ኃይል exercise ሲያደርጉ በዙሪያው ያሉ የተሰበሰቡ አይሁዳውያን እስከሚያውቁ ድረስ የእግዚአብሔር ሙላት፣ የእግዚአብሔር ኃይል በመካከላቸው ይገለጥ ነበር። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ሙላት በኃይል ሊሆን ይችላል። ሐዋርያት ሥራ ምዕራፍ 8 ላይ ያለው ክፍል ላይ እንዴት በኃይል እንደነበር አይነግረንም። ነገር ግን እርግጠኛ ነኝ በኃይል ነበር። ለምን እንደሆነ ታውቃላችሁ? ትንሽ ወረድ ብሎ ስምዖን የሚባለው ሰው ምን አለ? በጣም እንትኑን በጣም surprise ያደረገው ይመስለኛል። ስምዖን የሚባለው ጠንቋይ የነበረው ሰው ይህንን ነገር ገንዘብ አምጡና ምን እናደርገው፣ ምንም የማይታይ ዝም ያለ ነገር ቢሆን እንደዛ አይልም አይደል? መንፈስ ቅዱስ ሞላባቸው ሲል የሆነ የሚታይ ሰዎች ሁሉ የሚያስተውሉት ባይሆን ኖሮ እንደዛ አይልም ነበር። የምዕራፍ 10ሩንማ ተውት። ውይ፣ የምዕራፍ 10ሩን አሕዛብ ናቸው፣ ምንም የሚያውቁት ነገር የለም። እነ ቆርኔሌዎስ ቤት ያሉት በሙሉ ስብከቱን ሳይጨርስ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢት ተናገሩ። It was vivid፣ የሚታይ ነበር። ምዕራፍ 19ም እንደዛው እጁን ጫነባቸው፣ መንፈስ ቅዱስ ተሞሉ፣ በልሳኖች ይናገሩ ነበረ፣ በትንቢቶች ተናገሩ ይላል። የእግዚአብሔር ኃይል፣ የእግዚአብሔር መገለጥ በኃይል ነው፣ በኃይል ነው። ወገኖቼ፣ መንፈስ ቅዱስን ልናስተናግድ ካሰብን በየትኛውም መንገድ ቢመጣ ልንቀበለው ዝግጁ መሆን አለብን። እርሱ ብቻ በኃይል ይምጣ እንጂ ልንቀበለው ዝግጁ መሆን አለብን። እግዚአብሔር የስርዓት አምላክ ነው። ግን እግዚአብሔር የራሱ ስርዓት አምላክ ነው። እግዚአብሔር የሰው ስርዓት አምላክ አይደለም። እግዚአብሔር የስርዓት አምላክ ነው። የራሱ ስርዓት አምላክ ነው። ሐዋርያት ሥራ ላይ እኮ ምዕራፍ 2 ላይ ሲንገዳገዱ አይተዋቸው መሰለኝ ወይን ጠጅ ጉሽ ወይን ጠጅ ጠጥተዋል ያሉት። ስርዓት አያከብሩም እንዲህ ማለታቸው። በጠዋት እንዴት ጠጥተው ይንገዳገዳሉ? እንዴት ይወድቃሉ? እነሱ ግን ያገኛቸው አግኝቷቸው ነው። እግዚአብሔር የተመሰገነ ይሁን። ሳያንገዳግደን አንንገዳገድ እንጂ፣ አሁን ብዙ ሰው የሚቸገረው እሱ ነው። ሳያንገዳግደን አንንገዳገድ እንጂ፣ ሳይጥለን አንውደቅ እንጂ የእግዚአብሔር መንፈስ በየትኛው መንገድ ይምጣ ልናስተናግደው ይገባናል። እግዚአብሔር የተመሰገነ ይሁን። በቃ ቃሉ ነው ይሄንን የሚለው። ከዚህ ከፊት ለፊት ካለው ጋራ እኮ ነው የምንላተመው። ከነዛ ሰዎች አንለይም ወገኖች። እዚህ ቆመን እግዚአብሔር በሚሰራበት የመንፈስ መገኘት እንደሚያደርገን በምንሆንበት ጊዜ ቆመን የምንናገር ሰዎች ጉሽ ጠጥተዋል ብለው ከሚያፌዙት ሰዎች አንለይም። ወገኖቼ፣ እግዚአብሔር የስርዓት አምላክ ነው። እርሱ ግን በወደደው መንገድ ይሰራል። እርሱ የራሱ ስርዓት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር መንፈስ በኃይል ነው። የእግዚአብሔር መንፈስ vivid ነው፣ ይንቀሳቀሳል። ሰዎች ያዩታል። ያመኑ ብቻ ሳይሆን ያላመኑ ያዩታል። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ እንደወደድክ በመካከላችን ስራ ብለን እስቲ እንኳን ደህና መጣ ብለን እናጨብጭብለት። እንደወደድክ፣ እንደወደድክ፣ እንደወደድክ። የእግዚአብሔር መንፈስ በኃይል ነው። የእግዚአብሔር መንፈስ በኃይል ነው። ሃሌሉያ፣ ሃሌሉያ። እስቲ ኦ ግሩም ኃይል ነው። እንቀጥላለን። ሶስተኛው ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው እያልን እንዘምራለን። ድምፄ ስለማያምር አይደለም፣ ግን ጉባኤው እንዲዘምር ስለፈለኩ ራሳችሁ ናችሁ የምትዘምሩት። እኔ ማይኩን ዝቅ አደርጋለሁ። ኦ ግሩም ኃይል ነው ጌታዬ ሆይ በመንፈስህ ውስጥ ያለ በክንድህ ውስጥ ያለው ኦ ግሩም ኃይል ነው እንላለን። አንድ ሁለት ሶስት ጊዜ። አንዴ ለመጨረሻ ጊዜ ኦ ግሩም ኃይል ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በኃይል ነው። ሌላው የምናየው ነገር የመንፈስ ቅዱስ ምላሽ ፈጣን ነበር። በጣም የገረመኝ ነገር በጣም የዘገየ ተስፋ አልነበረም። የዘገየ ተስፋ አልነበረም እና ለምን ብዬ እንድጠይቅ አድርጎ የዘገየ ተስፋ ፈጣን ነበረ። ምን ማለት ነው ካላችሁኝ፣ 40 ቀን አብሯቸው ቆየ። በ40ኛው ቀን ተለያቸው። ከስንት ቀን በኋላ በኃይል መጣ? ከ10 ቀን በኋላ በኃይል መጣ። ጴጥሮስና ዮሐንስ ሄዱ፣ ጸለዩላቸው። መንፈስ ቅዱስ ምን አደረጉ? ተሞሉ። እነ ቀርኔሌዎስ ቤት ስብከቱን ሳይጨርስ መንፈስ ቅዱስ ወረደ። የዘገየ ተስፋ አልነበረም። በጣም የገረመኝ ስለ መንፈስ ቅዱስ ሰምታችኋል? አይ ስለ መንፈስ ቅዱስ አልሰማንም ማለት። I think በዮሐንስ ጥምቀት የተጠመቁት ወንጌልንም የሰበከላቸው ይመስለኛል። ምክንያቱም እሱ ባይነገርም በክርስቶስ ኢየሱስ ምን አደረጉ ይላል፣ ተጠመቁ ይላል። ከዛ እጆቹን ጫነባቸውና ምን አሉ? መንፈስ ቅዱስን ምን አደረጉ? ተሞሉ ይላል። የዘገየ ነገር አልነበረም፣ ፈጣን ነበረ። በሐዋርያት ሥራ ውስጥ ስናየው የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ መገኘት፣ የመንፈስ ቅዱስ እንቅስቃሴ ፈጣን ነበር። የሚዘገይ የሚያደክም፣ ይሄኛው ኃጢአተኛ ነው፣ ይሄ ደካማ ነው፣ ይሄ ብርቱ ነው እያለ የሚለይ አልነበረም። የመንፈስ ቅዱስ ኃይል በኃይል በፍጥነት respond ያደርግ ነበር። በጣም በ confidence ነው የሚናገሩት። ምን ሆኖ ነው እንደዚህ በ confidence የሚናገሩት? ልጄን ሐኪም ቤት ይዤው ሄጄ በጣም ትኩሳት እንትን ብሎ መርፌ አሁን ይወጋል፣ ትኩሳቱ ይለቀዋል አሉ። ያው ስለሚያውቁ ማለት ነው ሐኪሞች። አንድ 30 ደቂቃ የሞላ አይመስለኝም። እዚህ ጋር የህፃናት ሐኪም ነው የተደረደሩት። ወዲያው ተፈወሰ፣ ተሻለው ማለት በቃ respond ልክ እንደዛው የመንፈስ ቅዱስ እንቅስቃሴ እንዲህ ነበረ አልነበረም? ሁሌ ለምንድን ነው ብዬ ሳስብ እምነት እንዲሆንላችሁ የሚያደርጉ ነገሮችን ልንገራችሁ። ዛሬም እንዲሁ እንደሚሆን እንድናምን ማለት ነው። እግዚአብሔር ዛሬ ምሽት ላይ ይዳስሰናል። ምሽት ላይ ይዳስሰናል። እንደ ሌላ ቀን ድንገት ድንገት መተን ሊሆን ይችላል። በዚህ ምሽት ግን የተለየ ቀን ይሆንልናል። አንደኛው አብ የሰጠውን ነው ያለው የተስፋ ቃል። Originate ያደረገው ማን ነው? ምንጩ ማን ነው? የሐሳቡ አፍላቂ ማን ነው? ተስፋ ቃሉን የሰጠው ማን ነው? እግዚአብሔር ነው። ጌታ ኢየሱስ እንደዚያ ነው ያለው፣ አብ የሰጠውን የተስፋ ቃል። ዮሐንስ ከምድረ በዳ ሲጮህ የነበረበትን የተስፋ ቃል ፈጽሞ የሰው አጀንዳ አይደለም፣ ይሄ የእግዚአብሔር አብ አጀንዳ ነው አላቸው። አብ የሰጠውን የተስፋ ቃል፣ እኔ ነገርኳችሁን አብ የሰጠውን የተስፋ ቃል። ወገኖቼ ዛሬ በመካከላችን መንፈስ ቅዱስ ይሰራል ብዬ በድፍረት የምናገረው ለምን እንደሆነ ታውቃላችሁ? ይሄ አብ የሰጠው የተስፋ ቃል ነው። አብ የተሰጠው የተስፋ ቃል ነው። የሚገርማችሁ ጌታ ኢየሱስ ክርስቶስ እንዴት ነው ቶሎ ቶሎ የሆነው ብለው ቢጠይቁት ሐዋርያት አብረን እኮ ስንሆን ወደ መስቀል ከመሄዴ በፊት ስለ መንፈስ ቅዱስ እኮ እነግራችሁ ነበር። እኔ ብሄድ ይሻላችኋል አላልኳችሁም? ስንቴ ነው ስለ መንፈስ ቅዱስ የተናገርኩት? አጽናኙን እልክላችኋለሁ አላልኩም? የማን ሐሳብ ሆኖ ነው እንደው ይሆን ይሆን አይሆን ይሆን የምትሉት? ይሄ የእግዚአብሔር አብ ሐሳብ ነው። የእግዚአብሔር የተስፋ ቃል ነው። እግዚአብሔር የተመሰገነ ይሁን። እንደውም አንድ ስፍራ ላይ ስለ መንፈስ ቅዱስ ጸልዮአል። እሱን ላሳያችሁ። መንፈስ ቅዱስ ዮሐንስ ወንጌል 14:16 ላይ ናቲ አንብብልኝ። ጌታ ኢየሱስ ስለ መንፈስ ቅዱስ ጸልዮአል። ዮሐንስ ወንጌል 14:16።
እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል።
እኔ ማንን እለምናለሁ? ወገኖቼ እግዚአብሔር ዛሬ በዚህ ምሽት ላይ የመንፈስ ቅዱስን መጠመቅ፣ የመንፈስ ቅዱስን ሙላት፣ የመንፈስ ቅዱስን እንቅስቃሴ ያደርጋል ስንል ጌታ ኢየሱስ አብን የለመነው ጉዳይ ስለሆነ ነው። ሌላ ለምንም አይደለም።
እነዛ ጉሽ ጠጥታችኋል ላሏቸው ሰዎች ጴጥሮስ የተናገረው ልተርክላችሁ። ሐዋርያት ሥራ ምዕራፍ 2 ላይ እናንተ ጉሽ ጠጥታችሁ ነው፣ በጠዋት ሰክረው ነው እንዴ ሲላቸው አብራራላቸው። ጴጥሮስም ከ11ዱ ጋር ቆሞ ይላል። Solidarity ነው። 11ዱ፣ ጴጥሮስ ብቻውን አይደለም፣ እኛም እናምንበታለን። ያው ተናጋሪ አንድ መሆን ስላለበት እንጂ እኛም ምን እናደርግበታለን? እናምንበታለን አሉና በዚህ ጊዜ ጴጥሮስ ከ11ዱ ጋር ተነስቶ ቆመ። ድምፁንም ከፍ አድርጎ እንዲህ ሲል ለሕዝቡ ተናገረ። እናንተ የይሁዳ ሰዎች፣ በኢየሩሳሌም የምትኖሩ ሁሉ ይህን አንድ ነገር እወቁ፣ በጥሞናም አዳምጡኝ። ጊዜው ገና ከጠዋቱ 3 ሰዓት ስለሆነ እናንተ እንደምታስቡት እነዚህ ሰዎች አልሰከሩም። ነገር ግን ይህ በነቢዩ በኢዮኤል እንዲህ ተብሎ የተነገረ ነው። እግዚአብሔር እንዲህ ይላል፣ በመጨረሻው ቀን መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎልማሶቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። በዚያን ጊዜ በወንዶችና በሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ፣ እነርሱም ትንቢት ይናገራሉ። ላይ በሰማይ ድንቅ ነገሮችን አሳያለሁ። ይሄ የተስፋ ቃል በጣም የሚገርመኝ የሚቀር ሰው የለም። ሽማግሌዎች አልቀሩ። ሽማግሌዎች ተዘጋጁ ዛሬ። ወንዶች አልቀሩ፣ ሴቶች አልቀሩ፣ ጎበዛዝት አልቀሩ። ምክንያቱም የእግዚአብሔር መንፈስ ሲሰራ ወገኖቼ ሁላችንም ነን ሰራተኞች የምንሆነው። ወጣቶች ብቻቸውን አይሰሩም፣ ሽማግሌዎች ብቻቸውን አይሰሩም፣ ሴቶች ብቻቸውን አይሰሩም፣ ጎልማሶች ብቻቸውን አይሰሩም። አንድ መንፈስ ቅዱስ የሚያደርገው ነገር ሁሉን ሰራተኛ ያደርጋል። ሁሉን ሰራተኛ ብቻ ሳይሆን አብሮ ሰራተኛ ያደርጋል። እግዚአብሔር የተመሰገነ ይሁን። ያለ እሱ፣ ያለ መንፈስ ቅዱስ የእግዚአብሔር ስራ የለም ወገኖቼ። የእግዚአብሔርን ስራ ደግሞ ከእግዚአብሔር መንፈስ ተቀብለን ብቻ ነው የምንሰራው። ስለዚህ ሽማግሌዎች የእግዚአብሔርን ስራ መስራት ከፈለጋችሁ፣ አባቶች፣ እናቶች፣ ህፃናት፣ ወጣቶች የእግዚአብሔርን ስራ መስራት ከፈለጋችሁ፣ በዘመናችሁ የእግዚአብሔርን ድንቅ ነገር ማየት ከፈለጋችሁ ልባችሁን ክፈቱ። እግዚአብሔር የተመሰገነ ይሁን። ይሄ በነብዩ ኢዮኤል የተነገረ ክፍል ነው አላቸው። ዘለል ብዬ ላንብብ። ቁጥር 22፣ የእስራኤል ሰዎች ሆይ ይህን ቃል ስሙ። ፊት ለፊት 11ዱ ቆመዋል። 11ዱ ቆመው ጴጥሮስ ነው የሚናገረው እንዳትረሱ። እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ታምራትን፣ ድንቅ ነገሮችን፣ ምልክቶችን በእርሱ በኩል በማድረግ ለናዝሬቱ ኢየሱስ መስክሮለታል። እግዚአብሔር በጥንት ውሳኔው በቀደመ እውቀቱ ይህን ሰው አሳልፎ በእጃችሁ ሰጣችሁ። እናንተም በክፉ ሰዎች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አስወግዶ አስነሳው፣ ሞት ይዞ ሊያስቀረው አልቻለምና። ዳዊት እርሱ እንዲህ ይላል፣ ጌታን ሁልጊዜ በፊቱ አየዋለሁ፣ እርሱ በቀኜ ነውና ከቶ አልታወክም። ስለዚህ ልቤ ደስ አለው፣ አንደበቴም ሐሴት አደረገ። ሥጋዬም በተስፋ ይኖራል፣ ነፍሴም በሲኦል አትተዋትምና ቅዱሱም መበስበስን እንዲያይ አታደርግም። የሕይወትን መንገድ እንዳውቅ አደረግከኝ፣ በፊትህም ሐሴት ትሞላኛለህ። ወንድሞች ሆይ፣ ከቀደመት አባቶች ዳዊት ሞቶ እንደተቀበረ መቃብሩም እስከ ዛሬ ድረስ በመካከላችን እንደሚገኝ በድፍረት መናገር እችላለሁ። ነቢይ በመሆኑም እግዚአብሔር ከዘሮቹ አንዱን በዙፋኑ ላይ እንደሚያስቀምጥ በመሐላ ቃል የገባለት መሆኑን አወቀ። ስለ ኢየሱስ ለመናገር ነው ይህ ሁሉ መንደርደሪያ። ይህን አስቀድሞ በማየቱ እርሱ በሲኦል እንደማይቀርና ስጋው እንደማይበሰብስ ስለ ክርስቶስ ትንሣኤ ተናገረ። ይህን ኢየሱስ እግዚአብሔር ከሞት አስነሳው። እኛም ሁላችን ለዚህ ነገር ምስክሮች ነን። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ካለ በኋላ የመንፈስ ቅዱስን ተስፋ ከአብ ተቀብሎ አሁን የምታዩትን የምትሰሙትን አፈሰሰው። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ካለ በኋላ የመንፈስ ቅዱስን ተስፋ ከአብ ተቀብሎ፣ እናመሰግናለን ጌታ ኢየሱስ።
አጽናኙ መንፈስ ከአብ ተቀብለህ ለኛ አፈሰስከው። ዳዊትም ወደ ሰማይ አልወጣም፣ አላለቀም ታሪኩ፣ ይገርማችኋል። እርሱ ራሱ እንዲህ ብሏል፣ ጌታ ጌታዬ ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። እንግዲህ እግዚአብሔር ይህን እናንተ የሰቀላችሁትን ኢየሱስን ጌታ ክርስቶስ እንዳደረገው የእስራኤል ወገን ሁሉ ይረዳ። ሕዝቡም ይህን በሰሙ ጊዜ ልባቸው እጅግ ተነካ። ጴጥሮስና ሌሎች ሐዋርያት ወንድሞች ሆይ ታዲያ ምን እናድርግ አሉት። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ። በኢየሱስ ክርስቶስ የተጠመቀ አለ እዚህ? የእግዚአብሔርን ስጦታ ምን ታደርጋላችሁ? ትቀበላላችሁ። የተስፋውም ቃል ይሄ ነው የሚመለከተን። ጴጥሮስ እንደው ይህን ስብከት እንዲሁ ለነዛ ሰዎች ብቻ አድርጎ ማለፍ ይችል ነበር። ግን እንደው እግዚአብሔር ይባርከው ምን አለ? የተስፋውም ቃል ለእናንተ ለልጆቻችሁ እንዲሁም፣ እስቲ አብረን እንበለው፣ ጌታ አምላካችን ከኔ በኋላ ትላላችሁ፣ ጌታ አምላካችን ወደ ራሱ ለሚጠራቸው በሩቅ በሩቅ ላሉትን ሁሉ ነውና። አይገርምም? ይሄ የተስፋ ቃል እዚህ ጋር ለተሰበሰባችሁት ለእናንተ ብቻ አይደለም፣ ለልጆቻችሁ ብቻ አይደለም። እዚህ ጋር ማቆም ይችል ነበር። ምንም ለነዛ ሰዎች ብዙ የገባቸው አይመስለኝም። ለእኔ ነው የገባኝ። እግዚአብሔር የተመሰገነ ይሁን። በሩቅ ላሉት ለሚጠራቸው በሩቅ ላሉት ነውና፣ በኪሎ ሜትር ሩቅ ላለሁት አዱኛ፣ በጊዜ በ timeline ሩቅ ላለሁት አዱኛ፣ ለእኔም ነው የተስፋ ቃሉ። የተስፋ ቃሉ ላንተም ነው በሉት አጠገባችሁ ያለውን ሰው። ምን እያልን ያለ ነው? ለምንድን ነው መንፈስ ቅዱስ በፍጥነት የሆነው፣ በፍጥነት ያደረገው? ወደ አብ ከሄደ በኋላ፣ ካረገ በኋላ፣ ከከበረ በኋላ መንፈስ ቅዱስ በኃይል በመካከላቸው ለምንድን ነው የሚሰራው? ይሄ የእነሱ አጀንዳ ስለሆነ ነው? አይደለም። ይሄ የእግዚአብሔር አጀንዳ ነው። ይሄ የእግዚአብሔር የተስፋ ቃል ነው። ለሩቅ ላሉትም ነው። ለሚጠራ፣ የተጠራ ማን ነው? እስቲ የተጠራ ማን ነው? እጆቹን ያሳየኝ። የተጠራ ማን ነው? ሃሌሉያ። ተጠርተህ ከሆነ ይሄ ቃል አንተንም ይመለከትሃል። ተጠርተሽ ከሆነ ይሄ ቃል አንቺንም ይመለከትሻል። ይሄ የተስፋ ቃል አንቺንም አንተንም ይመለከትሃል። ጌታ ኢየሱስ ክርስቶስ ልባችንን በጣም እንድናዘጋጅና እምነት በውስጣችን እንዲፈጠር ነው የእግዚአብሔርን ቃል አሁን እየነገርኳችሁ ያለሁት። ሉቃስ ወንጌል ምዕራፍ 11 ቁጥር 13 ላይ ናቲ ያለውን ክፍል አንብብልን።
እናንት ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁበት የሰማዩ አባታችሁ ታዲያ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይስጥ?
እናንተ ክፉዎች ሆናችሁ፣ እናንተ ክፉዎች ሆናችሁ እባብ ዳቦ ቢለምነው ምን የሚሰጠው? ድንጋይ የሚሰጥ አለ? እናንተ እኮ ክፉዎች ናችሁ፣ በጣም ክፉዎች ናችሁ። እባብ ጊንጥ የሚሰጥ አለ? እንቁላል ቢለምነው የለም። እናንተ ክፉዎች ሆናችሁ እንዲህ ካደረጋችሁ የሰማይ አባታችሁማ ምንን መልሱልኝ፣ መንፈስ ቅዱስን እንዴት አብልጦ። ዛሬ ማታ መጸለይ እንችላለን? እስቲ መጸለይ እንችላለን የምትሉ፣ ዛሬ ማታ መጸለይ እንችላለን? የእግዚአብሔርን ኃይል መቀበል እንችላለን? አዎ፣ የተስፋ ቃላችን ነው። አዎ፣ እኛ ክፉ ሆነን ለልጆቻችን ያልሰጠነውን ነገር አባ አባ ብለን የምንጮህበትን የልጅነት መንፈስ የሰጠን ጌታ መንፈሱን አይከለክለንም። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 7 የዳስ በዓል ነበረ። የዳስ በዓል ማለት በምድረ በዳ ውሃ የፈለቀበትን በዓል የሚያከብሩበት በዓል ነው። በጣም ይጠጣል፣ በጣም ይሰክራሉ፣ በጣም ለመርካት ይሞክራሉ። እግዚአብሔር original intent ኡ እሱ ነው። እግዚአብሔር በምድረ በዳ በጣም በደረቅ ቦታ ውሃ ጠምቶን ሳለ ከአለት ውሃ አፍልቆልናል ብለው እሱን ለማሰብ እሱን ለማመስገን ነው ያንን የሚያደርጉት። 7 ቀን ነው የሚከበረው። ብዙ ጠጥተው ብዙ ጠጥተው ሰክረው ተራጭተው አካባቢው በሙሉ ውሃ በውሃ ሆኖ በበዓሉ የመጨረሻው ቀን ላይ ጌታ ኢየሱስ ክርስቶስ መጣ። ምዕራፍ 7 ቁጥር 37 ላይ የበዓሉ መጨረሻ በሆነ በታላቁ ቀን ኢየሱስ ቆሞ ከፍ ባለ ድምፅ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል። ይህን ያለው በእርሱ የሚያምኑ ስለሚቀበሉት መንፈስ ነበር። ምክንያቱም ኢየሱስ ገና ስላልከበረ መንፈስ አልተሰጠም ነበር፣ አልወረደም ነበር ይላል ሌላ ክፍል ላይ። ማንም የተጠማ ቢኖር፣ ማንም የተጠማ ቢኖር criteria የለውም። ማንም የተጠማ ቢኖር ብርቱ የሆነ አይልም። For that matter ብርቱ ለሆነ ሰው አይደለም መንፈስ ቅዱስ የሚያስፈልገው። ደካማውን ብርቱ ሊያደርግ መንፈስ ቅዱስ መጥቷል። የጸናውን ሰው አይደለም፣ ከረግረግ ውስጥ ያለውን ሰው ከረግረግ አውጥቶ በጸናለት ላይ ለማድረግ መንፈስ ቅዱስ መጥቷል። ይቅርታ በማድረግ ጎበዝ የሆነውን ሰው አይደለም፣ ይቅርታ ማድረግ እምቢ ያለውን ሰው የድንጋዩን ልብ እያወጣ የስጋ ልብስ ሊሰጥ መንፈስ ቅዱስ መጥቷል። ማንም የተጠማ ቢኖር አለ በሰባተኛው ቀን ሰው ረክቻለሁ ብሎ አስቦ፣ ሰው ጠጥቻለሁ በቃኝ ብሎ አስቦ፣ ጠጥቶ ጠጥቶ ጭራሽ መሬት ላይ በሚያፈስበት፣ ውሃ በሚራጩበት፣ ወይን በሚራጩበት ጊዜ አይ ገና ዋናውን ነገር አላገኛችሁም፣ ማንም የተጠማ ቢኖር አለ ጌታ ኢየሱስ ወደ እኔ ይምጣና ይጠጣ። መጽሐፍ እንዳለ የሕይወት ውሃ ወንዝ ከምኑ ይፈልቃል? ከሆዱ ይፈልቃል። የእግዚአብሔር አሰራር እንደዚህ ነው ወገኖቼ። መንፈስ ቅዱስ ተጠምቀናል ብያችኋለሁ ስንድን፣ ህይወታችን ግን ስንፈቅድለት መንፈስ ቅዱስ ህይወታችንን ይቆጣጠረዋል። እንደ ወንዝ ከውስጣችን ይወጣል። ሃሌሉያ! ይወጣል፣ ይፈልቃል፣ ይፈልቃል። እኛን ብቻ አይደለም የሚያረካው፣ በዙሪያችን ያሉትን ሁሉ እስከሚያረካ ድረስ፣ በዙሪያችን ያሉትን ሁሉ እስከሚያጠጣ ድረስ፣ በዙሪያችን ያሉትን ሰዎች ሁሉ ወደ እረፍት እስከሚያመጣ ድረስ ህይወታችንን ይቆጣጠረዋል። ጥያቄው ዛሬ ተጠምተናል ወይ ነው። ጥያቄው ዛሬ ተርበናል ወይ ነው። ሌላ አይነት መነካት አለ፣ ሌላ አይነት መዳሰስ አለ፣ ሌላ አይነት የእግዚአብሔር impartation አለ፣ የመንፈስ ቅዱስ impartation አለ። ተጠምተናል ወይ ነው ወገኖቼ። ዛሬ ብዙ ለመስበክ አይደለም የመጣሁት፣ ለመጸለይ ነው የመጣሁት። ግን ለመጸለይ ስል መስበክ አስፈላጊ ስለሆነ ነው። ቃሉ እምነት እንዲሆነን ነው። ልባችንን እንድንከፍት የእግዚአብሔር መንፈስ በሕይወታችን በአስደናቂ ሁኔታ እንዲመጣ እችን ምሽት እንድናስባት ጌታ በልዩ መንገድ እንዲነካን መዝሙር የምትቀበሉ ሰዎች ካላችሁ በተለየ መንገድ የመላእክትን ዜማ ዝማሬ እንድትቀበሉ አምልካችሁ አምልካችሁ መጥገብ እስከማትችሉ ድረስ የእግዚአብሔርን ዜማ የእግዚአብሔርን ቅኔ ከውስጣችሁ የፈለቀ ለጌታ ማመስገን ማክበር ሕዝቡን መባረክ እስከምትችሉ ድረስ የእግዚአብሔር ኃይል በመካከላችሁ እንዲሰራ ልባችሁን ከፍታችሁ መንፈስ ቅዱስን ለመቀበል ተዘጋጅታችኋል ወይ? የወደቀውን ለማንሳት የጎበጠውን ቀና ለማድረግ አቺ ሴት በሰላም ሂጂ አላት ይላል። በሰላም ሂጂ አላት ይላል። የእግዚአብሔር መንፈስ ሰው ሰው ብቻ እንዳንሆን የሚያደርግ፣ ሰው ሰው ብቻ እንዳንሆን የሚያደርግ፣ የወደቁትን እንድናነሳ፣ የተራቡትን እንድናጠግብ፣ የመፍትሄ ሰዎች እንድንሆን፣ በአመራር ቢሆን በጥበብ ቢሆን በሁሉ ነገር መልካም መንፈስ እንዲኖረን የሚያደርግ የጌታ መንፈስ። ሃሌሉያ! ግሩም ኃይል። ሃሌሉያ! ይኸው ቃሉ ይህንን ነው የሚነግረን።
ሐዋርያት ስራን ዝም ብለን ልናነበው አልተጠራንም ወገኖች። ስለ ዋና blackboard ላይ መማር አንችልም። ዋና የት ነው የምንማረው? ውሃ ውስጥ ገብተን ነው። አንዳንድ የፊዚክስ principle ኦች አሉ አይደል? Buoyancy ነው ምናምን የሚባል፣ እንዴት ሰው እንዴት ወይም እቃ እንዴት እንደሚንሳፈፍ በ calculation density ምናምን ምናምን ተብሎ ድሮ የተማርነው አለ። ወገኖች፣ ጉዳዩ የአእምሮ አይደለም። ጉዳዩ የመነካት ነው። ጉዳዩ የመስመጥ ነው። ጉዳዩ ሃሌሉያ ጀምሯል። መንፈስ ቅዱስ በመካከላችን stir እያደረገ ነው። ልባችንን እየነካ ነው። እኔ ቃሉን አምኜ ነው የመጣሁት ዛሬ። እንዴ ቃሉ እንደዚህ ነው የሚለው። አዎ፣ ስለዚህ ልንነካ ያስፈልገናል። ወገኖች፣ ወደው እንዳይመስላችሁ አብረው ህብረት ማድረግን የወደዱት፣ ሰው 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 የራባቸው፣ አብሮ መሆን አብሮ መሆን፣ መጎብኘት መጎብኘት፣ አብሮ መሆን፣ ማካፈል ማካፈል፣ አብሮ ያላቸውን ነገር ሁሉ መስጠት ወደው አይደለም፣ ተነክተው ነው። ተነክተው ነው። ሌላ አይነት መነካት አለ። ሌላ አይነት መነካት አለ። በመንፈስ ቅዱስ ተጠምቀናል፣ ግን ሌላ አይነት መነካት አለ። ግን ሌላ አይነት መዳሰስ አለ። ዛሬ ይነካካናል። ዛሬ ይዳስሰናል። ዛሬ ጉልበት ይሆነናል። ዛሬ ከውስጣችን የሚወንዝ የሚፈልቅ ምንጭ ይኖራል።